ኢትዮጵያ ግብርና ስራዎች ኮርፖሬሽን እንግዲህ በደንብ ቁጥር 368 2008 ሚኒስትሮች ምክር ቤት ሲያቋቁም ለአርሶ አደርና አርብቶ አደራችን አለኝታ በመሆን የተቀናጀ የግብርና ግብዓትና መካናይዜሽን ተደራሽ እንዲያደርግ በመጠን፣ በብዛት፣ በተደራሽነት ግብርናውን እንዲያዘምን ታስቦ የተቋቋመ የመንግስት ልማት ድርጅት ነው። ባለፉት መንግስታችን በስኬት ከወሰዳቸው ጉዳዮች የምግብ ሉዓላዊነትን ከማረጋገጥ አልፎ ወደ ውጭ ስንዴ ኤክስፖርት ስናደርግ ከጀርባ ሆኖ ከፍተኛ ሚና ሲወጣ የነበረው የኢትዮጵያ ግብርና ስራዎች ኮርፖሬሽን ነው። በ2017 በጀት ዓመት ላይ ከስኬቶቹ ውስጥ አንዱ ትልቅ ስኬት ነው ብለን የምንወስደው ተደራሽ ከመሆን አንጻር የደቡብ ምዕራብ ኢትዮጵያ ተደራሽ ባልሆንበት 743 ሚሊዮን ብር የሚያወጣ በአመት 120 ሺህ ኩንታል ማበጠር የሚችል እና store ማድረግ የሚችል የተቀናጀ ግብርና ግብዓትና መካናይዜሽን ማዕከል አስገንብተን ጨርሰን ያስመረቅንበት እና አገልግሎት የጀመረበት፣ ከዛ ውጪ ለውጭ ኤክስፖርታችን የውጭ ደንበኞቻችን በጥራቱ ላይ እምነት እንዲያሳድሩ ከአካባቢ ጋር ከአረንጓዴ ልማት ጋር friendliness ያለው ምርት እያመረትን ስለመሆኑ ጋር ተያይዞ አጠቃላይ የአሰራር ስርዓታችን በ ISO 9001 2015 የጥራት ስራ አመራር እውቅና ያለው እንዲሆን ማረጋገጥ ስለነበረብን በዚህ ዘርፍም እውቅና ያገኘንበት፣ በተለይ የአፈር ማዳበሪያ አቅርቦትን በሚመለከት ኢትዮጵያ ምርምር ኢንስቲትዩት በተረጋገጠው ምርትና ምርታማነትን ሊያረጋግጡ የሚችሉና የኢትዮጵያ መሬት የሚፈልጋቸው ማዳበሪያ አይነቶችን 2016-17 1.9 ሚሊዮን ሜትሪክ ቶን ካቀረብነው ውስጥ 30% ያደገ 2.3 ሚሊዮን ሜትሪክ ቶን አፈር ማዳበሪያ ዳፕ እና ዩሪያ ያቀረብንበት፣ ከዘር አንጻርም ምርታማነታቸውና በሽታ በመከላከል የሚታወቁ የሰብል አይነቶችና ዝርያዎችን ካለፉት ዓመታት በ33% ገበያ ድርሻ ያለበትን የምርጥ ዘር አቅርቦት በመላ ኢትዮጵያ ተደራሽ ያደረግንበት፣ የበቆሎ ዘር በብቁ ሁኔታ አቅርበን ተርፎ ያደረበት እና ለቀጣይ properly stock management ኡን እየሰራ ነው። ለቀጣይም ዘር ሊሆን የሚችልበት ሁኔታ ያሳለፍንበት ነው። የኢትዮጵያ ግብርና ስራዎች ኮርፖሬሽን የካፒታል አቅሙን በማሳደግ ከውጭ ኩባንያዎች ጋር የ25% ከአሴት ግሪን ጋር በእንስሳት ልማትና በቅባት እህሎች ልማት ለመግባት ድርሻ በመያዝ የ600 ሚሊዮን የአሜሪካ ዶላር ኢንቨስትመንት ተሳትፎ ያደረግንበት፣ ከዛም ያለፈ ከዚህ ቀደም የነበረውን 5000 ሄክታር መሬት የእርሻ መሬት የነበረውን በራሳችን እርሻ ወደ 11,000 ሄክታር የደረስንበትና እንደዚሁም ከሚገኘው ውጤትም አጠቃላይ መላ ሰራተኞቻችን ሞራል ከመጠበቅና ተጠቃሚነታቸውን ከማረጋገጥ ጋር ተያይዞ አዲሱ መዋቅር ተጠንቶ ለሰራተኞች ተግባራዊ የተደረገበትና በገቢም ሲጠቃለል ያለፉት የ3 ዓመት አማካይ ሲታይ ወደ 14% እድገት ያለበት 10.5 ቢሊዮን ገቢ ማረጋገጥ የቻልንበት፣ በትርፍ አንጻርም ከ2 ቢሊዮን በላይ ትርፍ ያገኘንበት ስለሆነ በትልቅ ውጤት ያስመዘገብንበት ነው ብሎ መውሰድ ይቻላል። አጠቃላይ የ10 ዓመቱ እቅድ ውስጥ የግብርና ዘርፍ የ10 ዓመቱን ወስደን የ5 ዓመት strategy plan አዘጋጅተናል። በዚሁ strategy plan ኣችን መሰረት የሚታረሰው መሬት በሄክታርም በስፋት እየጨመረ እየሄደ ስለሆነ ለሱ የሚበቃ የግብርና ቴክኖሎጂን የማብቃት፣ የማድረስ፣ ተደራሽ የማድረግ በመጠንም በአይነትም በተደራሽነትም የማስፋትን ትኩረት አድርገን ነው እየሰራን ያለ ነው። በቀጣይም ባልደረስንባቸው ቦታዎች ተደራሽ ለመሆን ተጨማሪ መሬቶች ጥያቄ አቅርበናል። በርካታ ትራክተሮችን በአሁኑ ሰዓት የተለያየ horse power ያላባቸው ከ85 ፈረስ ጉልበት እስከ 160 ፈረስ ጉልበት ያላቸው ትራክተሮችን አቅርበናል። ይህ ከውጭ ገበያ የእኛ ገበያ ዋጋ በጣም የተሻለ ስለሆነ እስከነ implement ኣቸው፣ implement ማለት ማረሻ፣ መከስከሻው፣ መስመር ማውጫው፣ መርጫዎች ጭምር ዘመናዊ የሆኑ ቴክኖሎጂዎችን ያመጣን ስለሆነ ይሄን ለመላ አርሶ አደሮቻችን ተደራሽ የምናደርግበት፣ አብዛኛው ክልላችን በኢትዮጵያ ውስጥ በቆሎ በምግብነት ይውላል። በቆሎን ለመሰብሰብ 1 ሄክታርን ለመሰብሰብ አርሶ አደሩ ልጆችን ትምህርት ቤት ሳይልክ 10 ቀን ይፈጅበታል። አዲስ ቴክኖሎጂ አሁን ያመጣነው ቴክኖሎጂ በቆሎን ያለምንም ብክነት ሰብስቦ ወደ ጎተራ የሚያስገባ ነው።
ይሄ 10 ሄክታርን በቀን መሰብሰብ የሚችል የበቆሎ መሰብሰቢያ ኮምባይነሮች ጭምር በስፋት አመጥተን በቆሎ አምራች ለሆኑ ክልሎች ተደራሽ የምናደርግበት ነው። በእርሻ መሬቶቻችን ላይ ከአንድ ጊዜ በላይ ማምረት የሚያስችል የመስኖ ኢንፍራስትራክቸሮች የመዘርጋት ስራ እየሰራን ያለ ነው። ለባለሀብቱና ለአርሶ አደሩም ይሁን በነዳጅና በፀሐይ ብርሃን የሚሰሩ የመስኖ ፓምፖች ጭምር በስፋት አመጥተን ለመላ አርሶ አደራችን ተደራሽ የምናደርግበት ስለሆነ ካለፉት ዓመታት በተሻለ ቅድመ ዝግጅት ስራዎች ተዘጋጅተን የመጣን ነው የሚሆነው። የውጭ ምንዛሪ ግኝታችን አምና ካገኘነው 1.6 ሚሊዮን በላይ የውጭ ምንዛሪ ለሀገሪቱ አስገኝተናል። ዘንድሮ ይህንን በእጥፍ ሊያሳድግ የሚችል ቅባት እህል ላይ ጭምር እየገባንበት ያለ ስለሆነ የ2018 ዝግጅታችን በስፋት ተዘጋጅተን የቀረብበትና በርካታ በረከቶችን ይዘን ለመምጣት ስራ አመራር ቦርዳችንም ሰራተኞቻችንም ማናጅመንቱም የተዘጋጀ መሆኑን ማረጋገጥ ፈልጋለሁ። አዲሱ ዓመት ለመላ ኢትዮጵያውያን ሕዝቦች በሀገር ውስጥም በውጭም ላሉ ኢትዮጵያውያን ዜጎች፣ ኢትዮጵያውያን ሕዝብ የሰላም፣ የጤና እና የብልጽግና ዓመት እንዲሆን እመኛለሁ። እንደዚሁም ለስራ አመራር ቦርዳችን፣ ለማናጅመንት አባላት፣ ለመላ ሰራተኞቻችን አዲሱ ዓመት የሰላም፣ የጤናና የብልጽግና ዘመን እንዲሆን እመኛለሁ። አመሰግናለሁ።